ቤተሰቦች፣ ዛሬ የሩታ እርግዝና እውነት ነው ውሸት ነው የሚለውን ምርመራው ላይ እነሱ ያላስተዋሉትን እኔ ያየሁትን እውነት ይዤላችሁ መጥቻለሁ። ዛሬ ሩታ የእርግዝና ምርመራ አድርጋለች። እንደዚሁም አብርሽ በቲክቶክ ላይ ለፍቅር እየቀወጠላት ይገኛል። በመጀመሪያ ግን ከሩታ ስጀምርላችሁ እንግዲህ እንደምታውቁት ሜሪ እኔ የሩታን period ተቆጣጣሪ ነኝ፣ እኔ የሩታን እርግዝና አውቃለሁ፣ ነገር ግን ሩታ አታቅም፣ እኔም ደግሞ ያልነገርኳት ምናልባት ልጇ ላይ እርምጃ እንዳትወስድ ስለፈራሁ ነው እያለች ነበር ትናንትና። በጣም ያበሳጨ ቃል ማለት ነው። እና ምን አይነት የወረደ ቃላት እንደምትጠቀሙ በጣም ያሳፍራል። እውነት ለመናገር እናንተ ለራሳችሁ እፈሩ። እኛን እናጃጅላለን ብላችሁ እናንተ ራሳችሁ ተጃጅላችሁ ቀራችሁ። የምር ነው ምላችሁኝ። እና አብርሽም ደግሞ በጣም ትልቅዬ ስህተት የሰራበት ሚስቱን አለማመኑ ማለት የማን ነው ልጅ ነው ብሎ የጠየቀው በጣም ያሳፍራል ይሄ ቃላትኝና ዛሬ ደግሞ ዳኒና ጽጌ ሩታ ቤት ሄደው አርግዘሻል ተብሏል። ስለዚህ መመርመር አለብሽ። እኔ የምለው ቆይ ይሄ ህይወት ይሄ ትዳር የዳኒ የጽጌ የሜሪ ነው ወይንስ ደግሞ የአብርሽና የሩታ ነው? አብርሽ ነው ማስመርመር ያለበት ወይንስ ዳኒና ጽጌ ናቸው ማስመርመር ያለባችሁ? ኧረ ተው ግን ምን አይነት አካሄድ እየሄዳችሁ ነው? በጣም የሚያሳፍር በጣም የሚያሳዝን ነገር ነው እያደረጋችሁ ያላችሁትኝና ሜሪ ምናልባትኝ እንግዲህ ሩታ አርግዛለች ያለችበት ምክንያት በኋላ አስቀይሳ ምን ብላ ልትመጣ መሰላችሁ ቤተሰቦቼ? እኔ እኮ ሩታ አርግዛለች ያልኩበት ምክንያት አብርሽና ሩታ እንዲታረቁ ስለፈለግኩ ነው ልትል ነው እኮ አሁን። ማለት ሩታ እርግዝናዋ ሲመጣ ወይንም ስታረግዝ እርጉዝ እንኳን ብትሆን እርጉዝ ስትሆን እንዴት ነው የማታውቀው? አንድ ሴት ልጅ እኮ ስታረግዝ የመጀመሪያዋ period አይመጣም። ሁለተኛ ነገር ህመም አለው፣ እንደገና ጤና ብቻ በአጠቃላይ ብዙ ምልክቶች አሉ። እናንተ እንዴት ነው እንደዚህ ልትል የቻለችው? አላቅላት። ሜሪ በጣም hard እየሆንሽ የምትናገራቸው ነገሮች ምናምን ከአንቺ የማይጠበቅ፣ ከእድሜሽ የማይጠበቅ፣ ለእኛ የምታስተምሩት የሆነ አእምሮ የሚበርዝ፣ ለምሳሌ አብርሽ የማን ልጅ ነው? በጣም ያሳፍራል። ሚስትህን እንኳን አታምናትም ማለት ነው። አሳልፈህ ሰጥተሃታል። አንተ ለሚስትህ ጠበቃ ጋሻ ካልሆነ ማን ሊሆንላት ነው? ሲቀጥል ደግሞ ሜሪ ልጇን እንዳታጠፋ ስለፈራሁ ነው። ምን ማለት አሳፋሪ ቃላት ነው የምትጠቀሙትኝ? እንደው ከእናንተ እኮ የማይጠበቅ ነገር ነው የምትናገሩትኝ። ሲጀመር ሩታ እንኳን ሰው እንኳን ልጇን እንደው አስቡትኝ እስኪ እንስሳ ትንሽዬ ዝንብ የምትነካ አይነት ሴት አትመስልም፣ አይደለችምም። ለምንድን ነው የእሷንስ ስም የእሷንስ ሞራል የምታዋርዱትኝ? ሲቀጥል ደግሞ ዛሬ ሩታ ነይ በተባልሽበት ሁሉ አትሄጂ፣ ራስሽን አስከብሪ፣ ተከበሪ ብያለሁ እኮ ከዚህ በፊትም። ምን ሆንሽ ነው? ምን ነክቶሽ ነው ደግሞ ዛሬ ዳኒና ጽጌ ምርመራ ለማረጋገጥ ነይ እንሂድ ብለውሽ ይዘው ሲሄዱ የምትሄጁ ተከትለሽ? ዳኒ ባልሽ ነው፣ ጽጌ ባልሽ ናት። ምን ስለሆኑና ማን ስለሆኑ ነው ምርመራ ቦታ እነሱን ተከትለሽ ሄድሽው? ሲጀመር አንቺ በራስሽ እርግጠኛ መሆን አለብሽ። ማለት ስታረግዢ የምታያቸው ነገሮች አሉ። እነዛን ነገሮች ካላየሽ፣ እንደገና ደግሞ መመርመር ካልፈለግሽ፣ ህዝብም ቢሆን እኮ ማለት ያየውን ሁሉ አያምንም። አንዳንድ ጊዜ ማወቅ ያለባችሁ ጅሎች አይደለንም። አንዳንዴ ይሁን ይሁን ብለን ስለምንቀበል ነው እንጂ የዚህን ያህል ጅሎችም አይደለንም። እውነት ለመናገር audience ኦቻችሁን እንዴት በምን ደረጃ እንደምትገምቷቸው እንደምትገምቱን እኮ አላቅም። የምር እናንተ አስተሳሰባችሁ ወርዶ እኛንም የዛን ያክል ነው የምታስቡት። የወረደ አስተሳሰብ እንዳለን ምንም የማናቅ ጅሎች እንደሆንን ነው የምታስቡት። ነገር ግን አይደለንም በጭራሽ ማለት ነው። እኛና ዛሬ እንግዲህ ጽጌና ዳኒ ሩታ መመርመር አለብሽ ብለው ከቤቷ ድረስ ወደ ሐኪም ቤት ይዘዋት ሄደዋል። ምስኪን ሩታ ሁል ጊዜ እንዳመላለሷት ነው። አንድ ሐኪም ቤት አንድ ምንም አይወስዷት ነገር አለ። ለቻናላቸው ማሳደጊያ ሆና ቀረችን። ያሳዝነኛል። የምር ነው የምላችሁኝ እና ዛሬ ምርመራ ተካሂዷል። ውጤቱን እነሱ ይፋ ባያደርጉትም እኔ ይፋ ላርግላችሁ ቤተሰቦች፣ ምክንያቱም ስትመረመር እያየው ነበረ። ምንም ዶክተር ባልሆንም ግን ስለዚህ ነገር በደንብ አውቃለሁ። በደንብ መንጥሬ አጣርቼ ነው ማውቀው። ሩታ እርጉዝ አይደለችም። አለቀ። ምርመራውን እናንተ ራሳችሁ ቪዲዮውን ደግማችሁ ማየት ትችላላችሁ ቤተሰቦች። ሩታ ሲጀመር ተናግራለች። Period ራሱ አንድ ወር ምናምን ቢሆነው ነው። ሰው በአንድ ወር እኮ ነው የሚመጣው። ገና አንድ ወሩን በቃ ጨረሰ፣ አሁን ይመጣል ማለት እኮ ነው። እና ዶክተሯ ራሱ ስትመረምር አይታችሁ ከሆነ የውሸት ነበር ስመረምር የነበረው ስላችሁ፣ አንድ ዶክተር ሲመረምር እጁ ሆዷ ላይ እያለ እንትኑን ምንድነው ስሙን አላውቅም፣ ይቅርታ ዶክተር ስላልሆኑኝ። ግን አይኑ መሆን ያለበት ምን ላይ ነው? Screen ኑ ላይ ነው መሆን ያለበት። ዶክተሯ ግን አይኗ ያለው እጇ ላይ ነው በመጀመሪያ ደረጃ። ሲቀጥል screen ኑ ሄዳችሁ ማየት ትችላላችሁ። ምንም እርግዝና ነገር የለም። ሲጀመር እርግዝና ቢኖር የልጅ ቅርጽ ብቻ የሆነ እንደ ኳስ ትንሽዬ ኳስ ነገር ማየት ትችላላችሁ። እና ሩታ እርጉዝ አይደለችም። በጣም ብዙዎቻችሁ እሰይ ደስ ብሎናል፣ ከአብርሽ ጋር ያስታርቃታል ምናምን እያላችሁ ነው። ይሄ የተፈጠረ እንዴት ብዬ ልንገራችሁ የሆነ እርግዝናም ቢሆን እኮ በዚህ ደረጃ በልጅም ልጅ ገና ባልተወለደ ልጅ እኮ ለሽቀላ ማስገባት፣ ለቻናል ማሳደጊያ ማድረግ ያሳፍራል። ቤተሰብ እንዴ፣ አንዳንድ ጊዜ እንኳን እንደ ትልቅ እንደ ትልቅ ተጫዋቱ። እንዴት እንደ ህፃን ነው የሚያደርጋችሁና ሲቀጥል ደግሞ ይህ እርግዝናስ ቢሆን ደግሞ ከአብርሽ ጋር ያስታርቃታል። አንዳንዴ ብዙ ሴቶች ምን ጥፋት እንደሚያጠፉ ልንገራችሁ። የሆነ ሰው ይወዱና ያን ሰው ማግባት ሲፈልጉ ልጅ ነው ቀድሞ የሚያረግዙትኝ፣ ማለት በልጅ አሰሩት ማለት ነው። በልጅ አካሉ ሊታሰር ይችላል። ልቡ ካልፈለገ በግድ ሊታሰር አይችልም። ሩታ በአሁን በራሷ confidence አላት። በቃ መኖር ብዙ ነገር ማድረግ እንደምትችል ነብር ሆና አሳይታችኋል። ለምንድን ነው ከዛ ከዚህ እያላችሁ ያልሆነ mood ውስጥ እንዲገባ የምታረጓት? ለምን አተዋትም? በራሷ መወሰን እንድትችል፣ በራሷ ነገሮችን መጨረስ እንድትችል ለምን አተዋትም? አብርሽም ደግሞ አይታችኋል። ምንም ፍላጎት ያለው አይመስልም። አርግዛለች ሲባል ራሱ የሆነ ፊቱ የባሰ ነው። ጭምድድድ አድርጎ ጭራሽ የማን ነው ነው ያለው። የማን ነው? በጣም ነው የሚያሳዝነው። በጣም ብዙ ልጆች ደግሞ comment ላይ ሄዳችሁ የዳኒ ነው፣ የዳኒ ነው እያላችሁ ነው። የዳኒ ነው ያሉበት ምክንያት ዛሬ ዳኒ ሆስፒታል ድረስ ተከትሏት ስለሄደ ነው። ለማንም ልጁ ወንድ ከሆነ እኔ ክርስትና አነሳለሁ ብሏል። ጽጌ ደግሞ ሴት ከሆነች ክርስትና አነሳለሁ ብላለች። የምን ክርስትና የምን ምናምን? ሲጀመር ሩትዬ እርጉዝ አይደለችም። አለቀ። ሳትሄድ መጀመሪያም ተናግራለች። እኔ እርጉዝ አይደለሁም፣ ብሆን ራሱ አውቃለሁኝ። ምክንያቱም እንዴ የሆነ ስሜት አለ፣ የሚቀያየሩ ስሜቶች አሉ። እነዛን ነገሮች እኔ በደንብ አውቃለሁ ብላለች። እና አብርሽም ደግሞ ሩታ ፈጽሞ እርጉዝ አይደለችም ብሏል ትናንትና። ሜሪ እንዴት ከየት አምጥታ ይሄን ወሬ እንዳወራችሁ አንደኛ፣ ሁለተኛ ነገር ደግሞ ልጇን ታጠፋለች። እኔ ይሄ በጣም ነው ያበሳጨኝ፣ ጨጓራዬን የላጠኝ ከምታስቡት በላይ። እና አሁን ለእኛ ምን ትምህርት እንደሚሰጥ አላውቅም። እኔስ ችግር የለብኝም፣ መማር ያለብኝንና መተው ያለብኝን ነገሮች በደንብ ጠንቅቄ አውቃለሁ። በጣም ትልቅ ነኝ። ምክንያቱም አእምሮዬ በደንብ የበሰለ ነው። ዩቲዩብ ላይ ምን እየተሰራ እንደሆነ በደንብ አውቃለሁ። ግን አንዳንድ በጣም የዋህ ምስኪን የሆኑ ሰዎች አሉ። እኔ እነሱ አእምሮ እንዳይበረዝ እንዳይበከል በጣም ነው የምፈራው። ለማንም ሩትዬ እርጉዝ አይደለችም። ወደ ቲክቶክ እንግዲህ አብርሽ ጋር ስመጣላችሁ ዛሬ ለፍቅር እየቀወጠው ይገኛል። እንዴት ለፍቅር አልሽ ካላችሁ ደግሞ ፍቅርና አብርሽ የሆነ ነገር post ሲያደርጉ ማለት ነው ለሁለቱ ከሆነ ስማቸውን tag ይደራረጋሉ። አሁን ለምሳሌ አብርሽ ስሟን tag አርጓታል። ፍቅርም ደግሞ የሆነ ትናንትና አንድ post ያደረገችው ነገር አለ። እሱ ላይ አብርሽን tag አድርጓለች ማለት ነው። የአብርሽ ዘፈን እንግዲህ በስሱን የዘፈን አልችልም፣ maybe ያስታወስኩትን ልበልላችሁ። ምን ብሏል መሰላችሁ? ልሂድ አይኗን ሊያት ደንቡን ላደርስ፣ ሰላም እንዳድር የልቤን ባይደርስ፣ ልቤ ታሞ እየመታ እግሬ ዝሎ ባይበረታ። በቃ እዚህ ጋር ጠፋብኝ። ብቻ በአጠቃላይ በቅፌም ባትገባ በእጅም ባትገባ ሰላም እንዳድር ሄጅ ሊያት ምናምን የሚል ነገር ነው ማለት ነው። ይሄ ዘፈን ደግሞ የፍቅርን ስም tag አርጎ ነው የዘፈነው። ቤተሰቦቼ ኧረ አብርሽ ወዴት ነህ? ኧረ ወዴት ነህ? ፍቅር በነገራችን ላይ ማለት ነው 100% ምነግራችሁ 50-50 ናት አብርሽ ጋር። አብርሽ ግን 90% ወደ ፍቅር የሚያመዝንበት ነገር አለ። ቤተሰቦቼ እኔ ምን አስተሳሰብ ውስጥ ምን mood ውስጥ እንደሆነ ራሱ የአብርሽ ምንም እየገባኝ አይደለም። ይቅርታ አድርጉልኝ። ወደ ትዳር ወደ ቤት ተመለስ። በቃ ሁለት እግር ላይ ብለህ ሁለት ዛፍ ላይ መውጣት አትችልም። ሁለት ሴትም ማፍቀር ማግባት አትችልም። ወደ ትዳር ተመለስ። ቀጥ ለጥ ብለህ እንዴ።